ድንቅን የሚያደርግ እሱ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔር ቃል ሲናገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢኖር እሱ በሚሰጠኝ ኃይል ነው ብሎ ያገልግል። ክብርም ስልጣንም እስከ ዘላለም ድረስ ለእርሱ በሚሆን በክርስቶስ ኢየሱስ በነገር ሁሉ ለእግዚአብሔር ክብር ይሁን። ሃሌሉያ። በነገር ሁሉ ለእግዚአብሔር ክብር ይሁን። አሜን። ለእኔ የሆነልኝ ሳምንት እዚህ ያላችሁ ሰዎች ታውቃላችሁ፣ የሌላችሁም ሰዎች ደግሞ ገራሚ የሆነ የእግዚአብሔር ክብር ነበረ። ከዛ ክብር ደግሞ ያገኘኝ አንዷ እኔ ነኝ። ሃሌሉያ። ምንድን ነው የሆነልኝ? ለረጅም ጊዜ ወገቤን ያመኝ ነበረ፣ ከ2004 ጀምሮ ማለት ነው። ግን ያው ያመኛል ማለት ስለማልፈልግ ያመኛል አልልም፣ ምክንያቱም ይደብረኛል። በቃ ወገቤን ያመኛል ማለት ለማንም አልናገርም። የቅርብ ቤተሰቦቼና እናቴ ብቻ ነች ወገቤን እንደሚያመኝ የምታውቀው። ሃሌሉያ። ዛሬ ግን ፈውሴን እናገራለሁ፣ ምክንያቱም የእኔ ፈውስ ነው።
እልልታና ጭብጨባ።
እንደ ልቤ ጎንበስ ማለት አልችልም። ምክንያቱም እንደሆነ አላውቅም። ሐኪም ቤት ሄጃለሁ ማለት የሆነ ጊዜ በጣም ሲብስብኝ even toilet ሄጄ መቀመጥ ሲያቅተኝ ፈራው ይሄ ነገር ብዬ እናቴን ሐኪም ቤት መሄድ አለብኝ ብዬ ሐኪም ቤት ሄድኩኝ። ነገር ግን ምንም ያሉኝ ነገር የለም። እንደማያመኝ ማለት ምንም የሚያሳይ ነገር እንደሌለ ነው የነገሩኝ። ግን ህመሙ continuously አለ፣ እየጨመረ ነው እንጂ የሚሄደው የሚያቆምበት ጊዜ የለም። ግን ያመኛል ማለት ስለማልፈልግ ራሴን ራሱ እንደሚያመኝ አላስበውም። በቃ ወገቤን እንደሚያመኝ የሚያማችሁ እንኳን ይጸለይ ሲባል እኔ እኮ ያመኛል ግን አልወጣም፣ ያመኛል ብዬ ራሱ ማሰብ አልፈልግም። ግን ያመኛል። እንደ ልቤ ጎንበስ ማለት አልችልም። ልብስ ማጠብም ልብስ አጠብኩ ማለት ትንሽ ልብስ ነው ሲጀመር ማጥበው፣ አጠብኩ ማለት በጣም ነው የሚያመኝ። ጠዋት ተነስቼ ተኝቼ ከእንቅልፌ ስነሳ በቃ እንደ ልቤ ማለት ቀጥ ብዬ ነው ልብሴን ምናምን ራሱ የምቀይረው። በጣም ነው የሚያመኝ። ግን በዚህ ሁሉ በቃ ለማንም ያመኛል ብዬ አልናገርም። የሆነ የዛሬ ሳምንት ቅዳሜ ቀን ግን በጣም ሲያመኝ አለ። ወገቤን ሁሉ አስሬ ነው ሳምንቱ ማለት ቀኑን ሙሉ ያልኩት ማለት ነው። የሆነ የምሰራው ስራ ነበር እና ወገቤን አስሬ ጎንበስ ማለት እንኳን ፈልጌ ጎንበስ ማለት አቅቶኝ አጠገቤ የነበሩ ልጆችን ስጡኝ ምናምን እያልኩ ነው። እዚህ ወንድሜ ቴዲ ያለ እና አንቺ ለምንድን ነው የማይጸለይልሽ እና ማትፈወሽው? በዚህን ጊዜ ወገቤን አመመኝ እያልሽ ምን ልትሆኚ ነው ምናምን ይለኛል። እና እሁድ ቀን ቅዳሜ ቀን እንደዛ በጣም ሲያመኝ አለ። እሁድ ቀን ጠዋት ተነስቼ ሻወር ወስጄ ልብሴን ስቀይር በዛ። ከዛ እንደውም ፈራሁ። ይህ ነገር ለምን ማለት መፈወስ አለብኝ ማለት ነው። ምክንያቱም እንደዚህ እየሆንኩ መቀጠል አልፈልግም። ጠዋት church early መምጣት ስለነበረብኝ እየመጣ ይህንን ነው meditate ማድረገው። እግዚአብሔር ሆይ እኔ አንተ ነኝ፣ እኔ አንተ ነው ማገልገል የምፈልገው። ምክንያቱም ካገለገልኩ ደግሞ አጥንቶቼ ጤናማ መሆን አለባቸው። ስለዚህ መፈወስ አለብኝ እያልኩ ይህን meditate እያደረኩ መጣሁ። Usher ነበርኩኝ፣ እዛ ጋር ቆሜ ነበረ። መቀመጥ እየፈለግኩኝ ግን አልቀመጥም። በቃ ዛሬ እፈወሳለሁ እያልኩኝ በቃ አንተን እላለሁ፣ እግዚአብሔር አንተን በቃ እጅህን ማየት እፈልጋለሁ እያልኩ ነው ዝም ብዬ ለፈውስ እኔ እንደሚጸለይ ምናምን ሲጸለይ እኔን እንደሚነካ በሽታም ከኔ ላይ እንደሚሄድ ብቻ አምኛለሁ የዛን ቀን። እና ከዛ በኋላ የእግዚአብሔር ሰው ብሩክ
ሃሌሉያ።
ፓስተር ሳምንት ሲናገር እድሜ በመንፈሳዊ ዓለም matter አያደርግም ብሏል። እግዚአብሔር አንቱም አይልም baby የሚል አይልም። የእግዚአብሔር ሰው የእግዚአብሔር ሰው ነው። ምክንያቱም እግዚአብሔር በራሱ ሰዎች ነው የሚሰራው። ሊያገለግል ወጥቶ አንድ ነገር ሲል ነበረ። ምን አለ? ይሄ የውስጥ case ያለባችሁና የአጥንት case ያለባችሁ ሰዎች በሁለት በኩል በውስጣችሁ የምትታመሙ የደም case የውስጥ ህመም ያለባችሁ በዚህ በኩል ሆኖ የአጥንት case ያለባችሁ በዚህ በኩል ሲሆኑ አንደኛ የወጣሁት እኔ ነኝ። ይሄ የአጥንት case ነው ብዬ ማለት ነው።
ጥሪ ያደርጋለሁና ጥሪዬን ሰምታችሁ ምንም ሳትጠራጠሩ ትመጣላችሁ። የመጀመሪያው ቡድን የሚሆነው አጥንት ስብራት እና የእግር የእጅ ስብራት ያለባቸው ሰዎች እነሱ ሽባን የሚያጠቃላል የምታውቁ ታማችሁም ሊሆን ይችላል ያሉት የምታውቁ ካላችሁ እዚህ ጋር ትመጡልኛላችሁ። ሁለተኛው group ደግሞ የሚሆነው ደም፣ ካንሰር፣ እነዚህ የተለያዩ ቆዳ ስጋንና ደምን የሚይዙ አሉ።
ከዛ ወጣው፣ ነገርኩት ወገቤን እንደሚያመኝ፣ ጸለየልኝ።
ተፈወሽ በጌታ በኢየሱስ፣ በጌታ በኢየሱስ ተፈወሽ፣ ተፈወሽ። አምጣት። ዝቅ በይ በደንብ ዝቅ በይ አሁን በደንብ ወገብሽ ተጎንብሰሽ የማታውቂውን ያህል አሁን ተጎንበሽ።
እንደምነግራችሁ አይደለም ማለት ጎንበስ ስል በጣም ጓደኞቼ እንደሚያመኝ ስለማያውቁ ጎንበስ ማለት የማልችል ነው የሚመስላቸው እና እንዴት ነው ጎንበስ የምትይው ነው የሚሉት። የችሎታ እጥረት ነው የሚመስላቸው እና እንዴት ነው ጎንበስ የምትይው ምናምን ነው ሲሉ ስቄ ጸጥ እላለሁ። የሆነ ጊዜ ታክሲ ሲመልስልኝ ሳንቲም ሰጠኝና 1 ብር ወደቀ። እንዴት ብዬ ጎንበስ ልበል? ማለት ከአጠገብ ያለ ሰው አቀብለኝ ብል የተሞላቀቅኩ ነገር ነው የሚመስለው። ስለዚህ ባላየ ጥለሻል ሲለኝ ባላየ ጸጥ ብዬ ሄድኩኝ ማለት ነው። እና እኔ ግን ስለሚያመኝ ማለት ጎንበስ ስል ስለምቸገር ሳንቲሙን ባላነሳው ይሻላል ብዬ ሄድኩኝ። ከዛ ሳምንት እንደዛ አስጸለየልኝ። ፕሮግራሙ እስከሚያልቅ ድረስ pain ኡ ነበረ። ነገር ግን ተፈውሻለሁ፣ እኔ የማውቀው መፈወሴ ነው እያልኩኝ ይሄ meditate አደርጋለሁ። ቤትም ስሄድ ነበረ ህመሙ ማለት ነው። ግን አሁንም መፈወሴን ነው የማውቀው፣ ተፈውሻለሁ ብዬ እንደውም እግዚአብሔር ፈወሰኝ ብዬ ለወዳጆቼ የነገርኩት ማለት ነው። ከዛ ማታ ተኛው። ጠዋት ስነሳ ዝም ማለት ቀሎኝ ተነሳው። ብድግ ብዬ toilet ሄድኩኝ። Toilet ስሄድም አሪፍ በቃ ማለት እንደ ጤናማ ሰው ቁጭ አልኩኝ። እንዴ ተፈውሻለሁ ማለት ነው ብዬ።
ሃሌሉያ! ጌታን አክብሩ በእልልታና በጭብጨባ።
ከዛ በጣም መሬት ደርሼ ቁጭ ብዬ ፊቴን ታጠብኩኝ። ማለት እንደዛ ሲሆን እቸገራለሁ። Okay፣ አንዳንዴ ጠዋት ተነስቼ እንደዛ ስለሚቸግረኝ በሶፍት ፊቴን አጸዳድቼ ጥርሴን ታጥቤ እወጣለሁ ማለት ነው። የዛን ቀን መሬት ቁጭ ብዬ ጥርሴን I mean ፊቴን ታጠብኩኝ። ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔርን አመሰገንኩኝ። ሳምንቱን ሙሉ በጣም ጎንበስ ቀና ጎንበስ ቀና ስል ቆየሁኝ። በቃ እግዚአብሔርን እያመሰገንኩ እንደታመምኩኝ በደንብ እንደታመምኩኝ ያወቅኩኝ ሳምንቱ የነበረኝን relief ሳስብ ነው። በደንብ ነው በቃ የሚሰማኝ ስሜት ሳጎነብስ ምንም የለም። ጎንበስ ብዬ ቀና እላለሁ። መታመሜን ላልነገርኳቸው ሰዎች መፈወሴን እነግራቸው ነበር። ያመሽ ነበር? አዎ፣ ምክንያቱም የኔ ፈውስ ነው፣ ህመም የእግዚአብሔር አይደለም። ስለዚህ ምን ብዬ እናገራለሁ? ፈውሴን ግን በደንብ ጮክ ብዬ ነው የምናገረው። ኢየሱስ ጌታ ነው። ይሄን ነው።
ጌታን አክብሩ።
Everywhere. See, the word is working, and I'm so full of praise.
የሺወርቅ እባላለሁ። የመጣው ከጎንደር ነው። ሁለቱም ኩላሊትሽ በጣም ችግር አለበት እና በጣም መድኃኒት ብዙ ከመውሰድሽ የተነሳ ኩላሊትሽ ጎድቶታል። ኩላሊትሽ እንክብካቤ ያስፈልገዋል እና ለኩላሊትሽ መድኃኒት እንዳናዝልሽ ሌላ ችግር አለብሽ እና ያ ችግር መቋቋም ስለማትችይ ትንሽ እረፍት ወስደሽ ከ2 ሳምንት በኋላ ነይና እንነጋገራለን ብለው መጣሁ። ልክ ይህን ችግር ከሰማ በኋላ ጨጓራዬን ረሳሁት። ለምን የጨጓራ መድኃኒት ወስዳለሁ፣ መድኃኒቱ ያስታግስልኛል። ያው ሁልጊዜ ባይወሰድም እኔ ግን ሁልጊዜ እየወሰድኩ ነው ያለው። ምግብ አልበላም። 12 ኪሎ ነው የቀነስኩት ክብደቴ ማለት ነው። በኋላ ይህ ከተነገረኝ በኋላ ግን መራመድ እያቃተኝ ሄደ። ይህና ይሄን ይዘኛል። ታክሲ ላይ ለወጣ ስል እንደዚህ ብዬ ወይ ከኋላ ሰው ይደግፈኛል ወይ ከፊት ያለ ሰው ጎትቶ የነበረ መወጣ። ትንሽ መንገድ ከሄድኩ ደግሞ ውጋት፣ በዚህ ውጋት ይዘኝና ሁልጊዜ ኮንትራት ታክሲ እያዝኩ ነው አዲስ አበባ ከመጣሁ ወር አልፎኛል መሄድ የነበረ። ስተኛ ደግሞ በዚህኛው በኩል ስተኛ ይሄኛው ጎን በጣም ይጠዘጥዘኛል፣ በዚህኛው ስተኛ ደግሞ ይሄኛው በኩል ይጠዘጥዘኛል እና ስሜቱ በጣም እየጨመረብኝ መጣና አሁን ጨጓራዬን ረሳሁትና ሙሉ ሀሳቤ ኩላሊቴ ላይ ነው። አሁን የዛሬ ሳምንት ህመማችሁ እንዲጸለይላችሁ የምትፈልጉ ውጡ ሲባል ወጣሁና ምንሽን ነው ሲለኝ ወንድሜ ነኝ ብላቴና ሁለቱ ኩላሊት ታሟል ስለው አዲስ ኩላሊት አሁን ይቀየራል አለ። በእምነት።
ምንድን ነው የሚያምሽ? ኩላሊት፣ ኩላሊት፣ ኩላሊት በእግዚአብሔር መንግስት ውስጥ spare part ነው።
በአንቺ ስም ጋር ሳዘ እና ያ ኩላሊት መቶ አንቺ ጋር ሲገጠም
ይህን ሳምንት በቃ በየትኛው በኩል እንደምተኛ ራሱ ረስቼዋለሁ። እንዲሁም አሁን ስመጣ በደንብ ያየሁት እንዴት በደንብ እንደሌላ ሰው ቁብ ብዬ።
ኦ፣ ስሙ ይባረክ። ሃሌሉያ።
እና በጣም ተፈውሻለሁ።
ጌታ ስሙ ይባረክ።
ምግብ አልበላም እና ለምግብ ተብሎ appetite የሚከፍት በቀን አንድ ፍሬ ክኒን ታዞልኛል። ያ ደግሞ አሁን ስናገር የፈራው እንዳይመስላችሁ።
ዛሬ አይ፣ ችግር የለም።
የሚያንቀጠቅጠኝ መድኃኒቱ ነው።
ስሚ።
የምወስደው መድኃኒት ያንቀጠቅጣል።
እሺ፣ እሺ። ዛሬ ይሄ ልስጥሽ፣ የጨጓራሽ ማለት ነው።
ጨጓራ አሲድ።
አሲድ።
ያለ መጠን አሲድ ይረጫል።
ታምኛለሽ አይደል? ያን ያስወገደው ዛሬ ደግሞ ይሄን ያስወግዳል። በጌታ በኢየሱስ ስም ችግር የለም። ይህን ቤትሽ ወስደሽ ትጠቀሚያለሽ። የእግዚአብሔር ኃይል አሁን ባንቺ ላይ ይመጣል። የጌታ ኃይል፣ ናዝሬቱ ጌታ በኢየሱስ ስም እንጂ። ልቀቋት፣ ልቀቋት። ያዥ፣ አትፍሪ። እስከያዘችው ድረስ የእግዚአብሔር ኃይል አለ። ለምን እንድታምን ነው። የበሽታ ቀንበር ተሰበረ።
Everywhere. See the word is working, and I'm so full of praise.
እህቴ፣ ታናሽ እህቴ ላይ የHIV case አላት፣ እሱ እንድትፈወስ በማለት ነው። ሌላ ደግሞ migraine headache ሁል ጊዜ ያስቸግራታል። ይህንን ከእሷም አልፎ እኔ ጋር በወር አንዴ ወይ ሁለት ጊዜ ይህ migraine headache የሚመስል
ባለፈው ሳምንት በጣም እኔን ራሱ እንደ ስጋ ግራ ካጋባኝ ውስጥ instruction ሰጠው። ምንድን ነበር ያለ?
ተኛ አንድ ትእዛዝ አዛለሁ። ያን ትእዛዝ ከፈጸምክ ፈውስ ይጸናል ማለት ነው።
አሜን።
ምንድነው የምታደርገው? መጀመሪያ ስተኛ ትራስን ታመጣለህ። ሁለት ትራሶች ታደርጋለህ። ከዛ አንዱን የመጀመሪያው ትራስ ላይ ቀኝ ጎንን አሳርፈህ ለ10 ሰከንድ ቆይ። ከዛ ደግሞ ትነሳና ሁለተኛው ሌላኛው ትራስ ላይ ደግሞ ተኝተህ ለ10 ሰከንድ ቆይና ትክክለኛ እንቅልፍ ይዘህ በዚህኛው part እንደዚህ ብለህ ተኛ። ከዛ ሌሊት የፈለገውን ችግር የለም፣ ግን በዚህኛው መተኛትን አረጋግጥ።
በቀኝ 10 ሰከንድ፣ በግራ ደግሞ 10 ሰከንድ ተኝተህ ከዛ በኋላ በጀርባ እንዳለ ተኛ አለኝ። በዛ ቀን ሙሉ ቀን ይህን ማድረግ እንዳለብኝ እያሰብኩ የዋልኩኝና ማታም እንዲህ አድርጌ ነው የምተኛው እያልኩ ቆየሁና በዛን ቀን ረሳሁት። በጣም ተናደድኩኝ ጠዋት፣ ወይኔ ይህን ሳላደርግ አደርኩኝ ብዬ ማለት ነው። በነጌታው እንደዛ አደርጋለሁ ይህንን ብዬ አደረግኩኝ። ሰላም ነኝ። ከዛ በኋላ ምንም ነገር ምንም በሳምንት አንድ ጊዜ ሳያመኝ አያልፍም። እንደዚህ በጣም አንድ side ለይቶ እንደዚህ በጣም የሚያስጠላ ቀን ነው የሚሆንብኝ። ለስራ ሁሉ ይቸገራል። Headache ነበር፣ ማይግሬን። ሰላም ነኝ።